በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። መስከረም 28 ቀን የሚከበሩ ዓመታዊ የቅዱሳን በዓላት፦ ቅዱሳን አባዲርና እህቱ ኢራኢ። በ3ኛው መቶ ክፍለ ዘመን የሮም መንግስት ዓለምን የሚያስተዳድረው በሁለት ከተሞች ማለትም በራሷ በሮምና በአንጾኪያ ነበር። የወቅቱ ንጉሥ ኑማሪዎስ ሲሆን የቤተ መንግስቱ ልዑላንና የጦር አለቆች ቅዱሳኑ ፋሲለደስ፣ ገላውዲዮስ፣ ሲቅጦር፣ መቃርስ፣ አባዲር፣ ቴዎድሮስ፣ ሶስቱም ቴዎድሮሶች፣ አውና አውሳቢዮስ፣ የስጦስና አቦሊ ሌሎችም ነበሩ። ከሴቶቹ ደግሞ ቅዱሳኑ ማርታ፣ ሶፊያ፣ ኢራኢ፣ ታውክሊያ ሌሎችም ነበሩ። ለእነዚህ ሁሉ የበላይ ደግሞ ቅዱስ ፋሲለደስ ነበር። ወቅቱ ከፋርስ ከቁዝና ከበበር ጦርነት የሚበዛበት ነበር። በአጋጣሚ ንጉሡ ኑማሪዎስ በሰልፍ መካከል ተመትቶ ወደቀና ሞተ። የሮም መንግስትም ባዶ ሆነች። ዙፋኑን መያዝ ለቅዱስ ፋሲለደስም ሆነ ለሌሎች ቅዱሳን ቀላል ነበር። ግን እነሱ ዝም ብለው ጠላትን ለመዋጋት ወጡ። በዘመኑ ደግሞ በግብፅ የፍየል እረኛ የነበረና ከልጅነቱ ሰይጣን የሚያናግረው አንድ አግሪጳዳ የሚሉት ጉልበተኛ ሰው ነበር። ንጉሱ ከወለዳቸው ልጆቹ ሁለቱ ሴቶች ክፉዎች ነበሩና ትንሿ አግሪጳዳን ማንንም በሌለበት አንግሳ ጠበቀቻቸው። ስሙንም ዲዮቅልጥያኖስ አለችው። በቤተ ክርስቲያን ታሪክ ከሰይጣን ቀጥሎ እንደዚህ የከፋ ስም የለም። የዓለም ክርስቲያኖችን የጨፈጨፈ ሰው ነው። ትልቋ ደግሞ የትንሿን አይታ መክስሚያኖስ የሚሉት አውሬ አግብታ አነገሰችው። ዓለምም በእነዚህ ጨካኝ ሰዎች እጅ ወደቀች። ሰራዊቱ ሁሉ በሚሊዮን ይቆጠራሉ። የተደረገውን ሲያዩ ተበሳጩ። ይሄን የተመለከተው ቅዱሱ ፋሲለደስ ግን ልዑላኑና አለቆችን ሰብስቦ እንዲህ አላቸው። ይህ ዓለም ከነክብሩ ጠፊ ኃላፊ ነው። ስለዚህ የተሻለውን የክርስቶስን መንግስት እንምረጥ አላቸው። ሁሉም እንደ አንድ ልብ መካሪ፣ እንደ አንድ ቃል ተናጋሪ ተስማምተው ምድራዊ ክብራቸውን ሊተዉ ወሰኑ። ቀጥለውም በአንድ ቤት ተሰብስበው ይጾሙ ይጸልዩ ገቡ። ወደ ውጭ የሚወጡትም ለምጽዋት ብቻ ነበር። ቅዱሳኑ አባዲርና ኢራኢም ከነዚህ መካከል በመሆናቸው ተጋድሏቸውን ቀጠሉ። በተለይ ቅዱስ አባዲር በሌሊት በመካነ ጸሎቱ ሲጸልይ ያድርና በቀን ደግሞ ነዳያንን ይጎበኛል። አመሻሽ ላይ ደግሞ ልብሱን ለውጦ ወደ እስር ቤት ይሄዳል። እሱ የአንጾኪያ ሰራዊት አለቃ ኃያል የጦር መሪ ነውና ሁሉም ይወደውና ያከብረው ነበር። በዚህ ምክንያት የእስር ቤት ዘበኛ ምንም ከዲዮቅልጥያኖስ ከባድ ትእዛዝ ቢኖርባቸውም ለቅዱሱ ግን ይከፍቱለት ነበር። እርሱም ወደ እስር ቤት ገብቶ ቁስላቸውን ጠርጎ እግራቸውን አጥቦ ለራባቸው መደገፊያ የሚሆን ማዕድን አጉርሷቸው ይወጣ ነበር። በእንዲህ ያለ ግብር ሳለ ስለ ክርስቶስ የሚሰዋበት ጊዜ ደረሰ። አንድ ቀንም በመካነ ጸሎቱ ለምስጋና ሲተጋ ክብር ይግባውና መድኃኒታችን ኢየሱስ ክርስቶስ ተገለጠለት። ስምህን ለዘላለም አከብረዋለሁ፣ በሰማያዊት ርስቴም እነግስሃለሁና ከእህትህ ኢራኢ ጋር ወደ ምድረ ግብፅ ወርዳችሁ መስክሩ ብሎት ለእሷም በተመሳሳይ ወንድምሽ የሚያዝሽን ስሪ ብሏት መድኃኒታችን አረገ። ከዚያች ቀን ጀምሮ ቅዱስ አባዲርና እህቱ ኢራኤ ወደ ግብፅ የሚወርዱበትን መንገድ ይፈልጉ ነበር። እናታቸው ግን የቅዱስ ፋሲለደስ እህት ናት። ነገሩን ስትሰማ አለቀሰችባቸው። ልጆች አትሙቱብኝ፣ ዲዮቅልጥያኖስንም አትናገሩት ስትል አማለቻቸው። ከጥቂት ቀናት በኋላ ቅዱሱ ከእህቱ ጋር ከሶርያ ጠፍቶ ግብፅ ገቡ። በዚያም ግን ፈተና ገጠመው። በየመንገዱ የሚያየው ሐዘኑና ሕዝቡና ሰራዊቱ ሁሉ ጌታችን አባዲር እያለ ይሰግድለት ገባ። ቀደም ሲል እንዳልነው እርሱ ኃያል የጦር መሪ የሰራዊት አለቃ ነበርና። ቅዱሱ ግን ወደ ክርስቶስ ሊሄድ ናፍቋልና ሰራዊቱንና ሕዝቡን የሚገርማችሁ ሁሉም ሰው እንዲህ ይለኛል፣ ግን እኮ እኔ አንድ ተራ ምስኪን ክርስቲያን እንጂ የምትሉት የጦር አለቃ አይደለሁም እያለ ይላቸው ነበር። ቀጥሎ በክርስትናው ተከሶ ከእህቱ ጋር ለፍርድ ቀረበና ስቃይ ታዘዘባቸው። ለሰው ዓይን የሚከብዱ ብዙ ስቃዮችን ካሳለፈ በኋላ ሞት ተፈረደባቸው። ነገር ግን አንገታቸው ከመሰየፉ በፊት መኮንኑ አርያኖስ ትክ ብሎ ሲያየው ተጠራጥሮ ማንነት እንድትነግረኝ በአምላክ አምዬሃለሁ አለው። ቅዱስ አባዲርም መልሶ አንተም ማንነቴን ካወቅክ በኋላ እኔም መግደል እንዳትተው ማልልኝ አለው። ማለለት። እኔ አባዲር የጦር አለቃው ነኝ አለው። በዚህ ቅጽበትም አርያኖስ ከመደንገጥ የተነሳ መሬት ጠበበችው። በፊቱ ተደፍቶ ወየልኝ ጌታዬ አባዲርን አሰቃየው እያለ አለቀሰ። ነገር ግን ምሏልና በ300 ዓመተ ምህረት አካባቢ ያዘነ በዚች ቀን አባዲርንና እህቱን ኢራኢን አሰይፏቸዋል። የሰማዕታቱ ረድኤታቸው በረከታቸው በሁላችን ላይ እጽፍ ድርብ ሆኖ ይደር፣ አሜን። ቅድስት ሶስና በዚህ ዕለት ትታሰባለች። ይህች እናት የነበረችው ቅድመ ልደተ ክርስቶስ 500 ዓመት አካባቢ ነው። እስራኤላውያን በናቡከደነጾር ተማርከው ፋርስ ባቢሎን ወርዶ ሳለ የኬልቅዩ ልጅ የደጉ ኢዮአቄም ሚስት የሆነች እናት ናት። ቅድስት ሶስና በስደት ሀገር እግዚአብሔርን የምታመልክ፣ ለባሏ የምትታመን፣ ለቤተሰቦቿም ኩራት የሆነች ወጣት፣ በዚያውም ላይ እጅግ የምታምር ነበረች። በዘመኑ ሕግን እናውቃለን የሚሉ ሁለት ረበናት ግን ከቅድስናዋ ሊያጎድሏት ይሹ ነበርና አልሳካላቸው ቢላቸው በሐሰት ከሰው በወገኖቿ ፊት ሞትን አስፈረዱባት። በፍርድ ፊት ቁማ ሳለ እርሷ በፍጹም እንባ ወደ ፈጣሪዋ ትጸልይ ነበርና እግዚአብሔር ፍርዱን ላከ። ሊገድሏት ሊወስዷት የኋላ ሲወስዷት የኋላው ነቢዩ ቅዱስ ዳንኤል ያን ጊዜ ብላቴና ነበርና እኔ ከዚች የተባረከች ሴት ደም ንጹሕ ነኝ እያለ ጮኸ። ይህን የሰሙ ዳኞችም የፍርድ ዙፋኑን ለቀቁለት። ሁለቱንም ረበናት ለየብቻቸው አድርጎ ዝሙትን ስትሰራ በየት ቦታ ላይ እንዳዩአት ጠየቃቸው። እነርሱም ሲፈርድባቸው አንዱ በኮክ ሌላኛው በሮማን ዛፍ ስር አየናት አሉ። በዚህ ጊዜ ሕዝቡ እንዲህ ሐሰተኛ ረበናት መምህራን ስለ እርሷ ፈንታ ወግረው ገድለዋቸዋል። ቅድስት ሶስና ግን ባሏ ባለ ዘመኗ ሁሉ ፈጣሪዋን አገልግላ በዚች ቀን አርፋለች። አምላከ ቅዱሳን ከክፉ ሰዎች ምክር ከአጋንንትም ሴራ በቸርነቱ ይጠብቀን፣ የወዳጆችንም ጸጋ ክብራቸውንም ያድለን። መስከረም 28 ቀን ቅዱስ አባዲር ሰማዕት። የቅዱስ አባዲር ሰማዕት እህቱ ቅድስት ኤራኢ፣ ቅድስት ሶስና እናታችን፣ ቅዱስ ሉቃስ መነኮስ፣ ቅዱስ ጳውፍርና ይታሰባሉ። ሶስናም ቃሏን አሰምታ ጮኸች። ለዘላለም ጸንታ የምትኖር፣ የተሰወረውን የምታውቅ፣ የሚደረገውንም ሁሉ ሳይደረግ የምታውቅ ፈጣሪ ሆይ፣ በሐሰት እንደጣሉኝ አንተ ታውቃለህ። እነዚህ መምህራንም ክፉ ነገርን ባደረጉብኝ ገንዘብ የሰራሁት ኃጢአት ሳይኖር እነሆ ሞታለሁ አለች። እግዚአብሔርም ቃሏን ሰማት። ማርያም እሴቱ ለአቤል የዋሃ ልቦና ግፍኪ ያበኪ ወለተ ኢያቄም ወሐና አባዲር ኃያል ለብሔረ ሶርያ መስፍና ተለወ አሰረኪ ዘምስለ ኢራኢ ወሶስና ወተቀትለ በመጥባይት በእደ መኮንን አርያና አባዲር ሰማዕት ወኢራኢ እህቱ በእንተ ሃይማኖት ርትዕት ጽዑራነ ዘሞቱ ሶስና ህርይት ለእግዚአብሔር አመቱ ኢራኢ ወጳውፍርና ወሉቃስ ሰማዕቱ ኪሮስ ወእንቆ ማርያም ወውሉዱ ኪሮስ ወእንቆ ማርያም ወውሉዱ ወሰባ ቤቱ። በዕለቱ ከተነሱት ቅዱሳን ረድኤት በረከት ይክፈለን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር አሜን።